የዘመናት ምኞት ምዕራፍ 4 አዳኝ መጣላችሁ። የክብር ንጉሥ ሰብአዊነትን ለመላበስ ራሱን ዝቅ አደረገ። ምድራዊ አካባቢው የከፋና አስፈሪ ነበር። ውጫዊ ገጽታው ትኩረትን እንዳይስብ ክብሩ ተጋረደ። ውጫዊ ታይታን ሁሉ ችላ አለ። ሀብት፣ ዓለማዊ ክብርና ታላቅነት ነፍስን ከሞት ለማዳን አይችልም። ኢየሱስ ሰዎች በምድራዊ ነገር ወደ እርሱ እንዲሳቡ አልፈለገም። እርሱን ለመከተል የሚፈልጉ ወደ እርሱ የሚሳቡት በሰማያዊ እውነት ብቻ ነው። ስለ መሲሁ ባህሪ አስቀድሞ በትንቢት ተነግሮ ነበር። ሰዎች በእግዚአብሔር ቃል መሰረት ይቀበሉት ዘንድ ምኞቱ ነበር። መላእክትም በአስገራሚው የማዳን ዕቅድ ተገረሙ። የእግዚአብሔር ሕዝብ ሰብአዊነትን የተላበሰውን ልጁን እንዴት እንደሚቀበሉት ለማየት ጓጉተው ነበር። መላእክት ወደ ተመረጡት ሕዝብ አገር መጡ። ሌሎች ሕዝቦች ተረቶቻቸውን በመተረትና ጣዖቶቻቸውን በማምለክ ላይ ነበሩ። መላእክት የእግዚአብሔር ክብር ወደ ተገለጠበትና የትንቢት ብርሃን ወደ በራበት ምድር መጡ። በኢየሩሳሌም በእግዚአብሔር ቤተ መቅደስ ወደሚያገለግሉት ሳይታዩ ገቡ። ካህኑ ዘካርያስ ከመሠዊያው ፊት ቀርቦ በአገልግሎት ላይ እንዳለ የክርስቶስ መምጫ ጊዜ መቃረቡን ተናግሮ ነበር። በዚህ ወቅት መንገድ ጠራጊው በተአምርና በትንቢት እየመሰከረ ስራውን ያከናውን ነበር። የልደቱ ብስራትና የተልእኮ አስገራሚነት በሰፊው ተሰራጭቶ ነበር። ይሁን እንጂ ኢየሩሳሌም አዳኟን ለመቀበል ዝግጁ ሆና አልተገኘችም። የእግዚአብሔርን የተቀደሰ ብርሃን ለዓለም እንዲያደርሱ የጠራቸውን ሰዎች ችላ ባይነት መላእክት በመገረም ተመለከቱ። አይሁዶች ክርስቶስ ከአብርሃም ዘር ከዳዊት ወገን እንደሚወለድ ለመመስከር ተመርጠው ነበር። ነገር ግን የመምጫው ጊዜ መድረሱን አላወቁም። በቤተ መቅደስ ዘወትር ጠዋትና ማታ የሚቀርበው መስዋዕት ወደ እግዚአብሔር በግ ያመለክት ነበር። በዚህም እንኳን ለአቀባበሉ የተደረገ ዝግጅት አልነበረም። የሕዝቡ ካህናትና መምህራን በዘመናት ሁሉ ደርሶ የማያውቅ እጅግ ታላቅ ድርጊት ሊፈጸም መቃረቡን አላወቁም ነበር። በሰዎች ዘንድ ለመታየት ትርጉም የለሽ ጸሎታቸውን በመድገምና የአምልኮ ስነ ስርዓታቸውን በማከናወን ለሀብትና ለዓለማዊ ክብር በመታገል ላይ ስለነበሩ ስለ መሲሁ መምጣት አልተዘጋጁም ነበር። ይህ ቸልተኝነት ምድረ እስራኤልን አጥለቅልቆት ነበር። በራስ ወዳድነትና በዓለማዊ ሀብት ፍላጎት የደነደነ ልብ በሰማይ የተሞላውን ደስታ አላስተዋሉትም ነበር። ጥቂት ብቻ በዓይን የማይታየውን አምላክ ይጠባበቁ ነበር። ለእነዚህ የሰማይ መልእክተኛ መጣላቸው። ዮሴፍና ማርያም ከናዝሬት መኖሪያ ቤታቸው ወደ ዳዊት ከተማ ሲጓዙ መላእክት አጀቧቸው። የሮም መንግስት በግዛቱ ክልል የሚኖሩ ሰዎች ሁሉ እንዲመዘገቡ ያወጣው መመሪያ በገሊላ የሚኖሩትንም ያጠቃልል ነበር። በጥንት ዘመን ቂሮስ በዓለም ንጉሥ ነገስታዊ ዙፋን ላይ እንዲሰየምና በምርኮ ላይ የነበሩትን የእግዚአብሔርን ሰዎች ነፃ ለማውጣት እንደተጠራ ሁሉ እንዲሁም አውግስጦስ ቄሳር የጌታ እናት ወደ ቤተልሔም እንድትሄድ ለማድረግ ምክንያት ሆነ። ትውልዷ ከዳዊት ዘር ስለሆነ የዳዊት ልጅ በዳዊት ከተማ መወለድ ነበረበት። ነቢዩ አንቺም ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፍ ታናሽ ነሽ፣ ካንቺ ግን በእስራኤል አለቃ የሚሆን ይወጣል፣ መውጣቱም ከጥንት ነው፣ ከዘላለም ዘመን አለ። ሚክያስ 5:2። ዮሴፍና ማርያም በንጉሳዊ ትውልድ ከተማቸው ሳይታወቁና ሳይከበሩ ኖሩ። ደክመውና መጠለያ አጥተው ከከተማይቱ ምስራቃዊ በር አንስተው ሌሊቱን የሚያሳልፉበት ማደሪያ በመፈለግ ከተማዋን አቋርጠው ተጓዙ። በሕዝብ ተጣባ በነበረችው የእንግዶች ማረፊያን ቦታ አልተገኘላቸውም። ለእንስሳት ማደሪያ በተሰራውና ምቾት በሌለው በረት መጠለያ አገኙ። እዚያም የዓለም አዳኝ ተወለደ።
ሰዎች አይወቁት እንጂ የምስራቹ ሰማይን አጥለቀለቀው። ጥልቅና ከፍተኛ በሆነ ፍላጎት ቅዱሳን ፍጥረታት ከብርሃን ዓለም ወደ ምድር ተሳቡ። እርሱ ከዚህ በመገኘቱ ምክንያት ዓለም በሞላ በራች። በቤተልሔም ኮረብቶች ላይ ሊቆጠር የማይችል የመላእክት ሰራዊት ተከማቸ። ለዓለም የምስራቹን ለማብሰር ምልክት ይጠባበቁ ነበር። የእስራኤል መሪዎች ለተሰጣቸው አደራ ብቃት ኖሯቸው ቢሆን ኖሮ የኢየሱስን ልደት የምስራች በማብሰር ከሚገኘው ደስታ ተካፋይ በሆኑ ነበር። ነገር ግን ከደስታው ተካፋዮች ሳይሆኑ ቀሩ። እግዚአብሔር በሚደማ ላይ ውሃ አፈሳለሁና በደረቁ ምድር ላይ ፈሳሽ፣ ለቅኖች ብርሃን በጨለማ ወጣ ሲል ያስታውቃል። ብርሃንን ለሚሹና በደስታ ለሚቀበሉት ከእግዚአብሔር ዙፋን ብሩክ የሆነ የብርሃን ጨረር ይፈነጥቅላቸዋል። ጎልማሳው ዳዊት በጎቹን ያሰማራባቸው በነበሩት መስኮች ላይ እረኞች ሌሊት መንጋቸውን በትጋት ይጠብቁ ነበር። ጸጥታ በሰፈነበት ሌሊት ተስፋ ስለተደረገው መድህን እየተወያዩ በዳዊት ዙፋን ላይ ስለሚሰየመው ንጉሥ መምጣት ይጸልዩ ነበር። እነሆም የጌታ መልአክ ወደ እነሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አሏቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ሉቃስ ምዕራፍ 2 ከቁጥር 9 እስከ 11። እነዚህን ቃላት ሲሰሙ የእረኞቹ አእምሮ በክብር ራእይ ተሞላ። ነፃ አውጪው ወደ እስራኤል መጣ። ከመምጣቱ ጋር ኃይል፣ ክብርና ድል ይጠበቃል። መልአኩ ግን ራሱን ዝቅ በማድረግ ከተገለጠው መድህን ጋር እንዲተዋወቁ ሊያዘጋጃቸው ፈለገና ይህ ምልክት ይሁንላችሁ፣ ሕፃኑን ታገኙታላችሁ፣ በመጠቅለያ ተጠቅልሎ በበረትም ተጋድሞ አላቸው። ሰማያዊ መልእክተኛ ከፍርሃታቸው አረጋጋቸው። ኢየሱስን እንዴት እንደሚያገኙት ነገራቸው። ለሰብአዊ ድክመታቸው በማሰብ ከመለኮት ብርሃን ጋር እንዲተዋወቁ ጊዜ ሰጣቸው። ከዚህ በኋላ ደስታና ክብር ሊሰወርባቸው አልቻለም። ሜዳው በሙሉ በሚያንጸባርቅ በእግዚአብሔር ሰራዊት ብርሃን ተብረቀረቀ። ምድር ጸጥ እረጭ አለች። ሰማይም ክብር ለእግዚአብሔር በአርያም ሰላምም በምድር ለሰው በጎ ፈቃድ የሚለውን ዝማሬ ለማዳመጥ ዝቅ አለ። ዛሬ የሰብአዊ ቤተሰብ ሁሉ ያን መዝሙር ምነው ቢያስታውስ። ያን ጊዜ የተነገረው አዋጅና የተዘመረው ዜማ እስከ ዘመን ፍጻሜ ድረስ በመሬትም ከዳር እስከ ዳር ድረስ በጉልህ ያስተጋባል። የጽድቅ ፀሐይ በክንፎቿ ፈውስን አንግባ ስታበራ ያ መዝሙር በብዙዎች ሕዝብ ድምፅ እንደ ብዙ ወንዞች ውሃ ያስተጋባል። እንዲህ እያለ ሃሌሉያ፣ ሁሉን የሚገዛ አምላካችን ነግሷልና። ራእይ ምዕራፍ 19 ቁጥር 6። መላእክቱ እንደተሰወሩ ብርሃኑ እየጠፋ ሲሄድ የሌሊቱ ጨለማ በቤተልሔም ኮረብቶች ላይ እንደገና ሰፈነ። ነገር ግን በሰብአዊ አይነት ከቶ ታይቶ የማያውቅ ብሩህ ስዕል በእረኞች አእምሮ ላይ ተቀረጸ። መላእክትም ከእርሳቸው ወደ ሰማይ በሄዱ ጊዜ እርስ በራሳቸው አሉ፣ ወደ ቤተልሔም እንሂድ፣ ይህንን ነገር እናይ ዘንድ እግዚአብሔር ያስታውቀን። ፈጥነውም መጡ፣ ማርያምንም አገኙ፣ ዮሴፍንም ሕፃኑንም በበረት ወድቆ። ሉቃስ 2 ቁጥር 15 እና 16። በታላቅ ደስታ ከዚያ እንደሄዱ ስላዩትና ስለሰሙት ነገር አወሩ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞች በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞቹም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑ እያከበሩ ተመለሱ። በዚያን ጊዜም እረኞች የመላእክትን ዝማሬ ይሰሙት እንደነበር ዛሬም ምድርና ሰማይ የተራራቁ አይደሉም። ተራ ሰዎች በቀትር ሰዓት ከመልእክተኞች ጋር በመስክና በአትክልት ቦታዎች እንደተነጋገሩ ሁሉ አሁንም የሰማይ በጎ አድራጎት ተጠቃሚ ሰው ነው። በተራ የኑሮ ጎዳናዎች ለምንመላለስ ሁሉ ሰማይ ቅርባችን ነው። በእግዚአብሔር ትእዛዝ መሰረት የሚንቀሳቀሱትን ሁሉ ከሰማይ አደባባይ መላእክት ያጅቧቸዋል። የቤተልሔም ታሪክ ተተርኮ የማያልቅ አርዕስት ነው። ይህ ታሪክ የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው በሚለው ይካተታል። ሮሜ ምዕራፍ 11 ቁጥር 33። መድኃኒታችን ሰማያዊ ዙፋንን በእንስሳት በረት ለውጦ ያደረገው መስዋዕትነት፣ የክብር መላእክትም በእንስሳት በረት ያሳዩት ጓደኝነት ድርጊት የሚደንቅ ነው። ሰብአዊ ትምክህትና የበቃኝነት ስሜት በእርሱ ፊት ዋጋ የላቸውም። ይህን ራስን ዝቅ የማድረግ ተግባር አስገራሚ ጅምር ነው። በኤደን ገነት አዳም ያለ ኃጢአት በነበረበት ጊዜ እንኳን ቢሆን ለእግዚአብሔር ልጅ የሰውን ተፈጥሮ መላበስ የመጨረሻ ውርደት በሆነ ነበር። ነገር ግን የሰው ዘር በ4000 የኃጢአት ዘመን ረክሶ በነበረበት ጊዜ ኢየሱስ ሰብአዊነትን ተቀበለ። እንደ ማንኛውም የአዳም ልጅ በዘር ለሚወረስ ነገር ሁሉ ተገዥ ሆነ። እነዚህ ከዘር የሚወረሱ ባህሪያት ውጤት ምን እንደሆነ በአያት ቅድመ አያቶች ተከስቷል። የሐዘናችንና የፈተናችን ተካፋይና ከኃጢአት የጸዳ ሕይወት በመኖር ምሳሌ ሊሆነን በማሰብ እንደዚህ ያለውን የዘር ውርስ ይዞ መጣ። በእግዚአብሔር አደባባይ በነበረው ማዕረግ ምክንያት ሰይጣን ክርስቶስን በሰማይ ይጠላው ነበር። ሰይጣን ከነበረው ማዕረግ በተሻረ ጊዜ ክርስቶስን የበለጠ ጠላው። ኃጢአተኞችን ለማዳን ቃል ኪዳን በመግባቱ ጠላው። ሆኖም እግዚአብሔር ሰይጣን ግዛቴ ናት ወደሚላት ዓለም ልጁ የሰብአዊነት ድክመት ተላብሶ ራሱን ለመከላከል እንደማይችል ሕፃን ሆኖ እንዲመጣ ፈቀደ። እንደ ማንኛውም ሰብአዊ ፍጡር የሕይወትን ችግር እንዲጋፈጥና ሽንፈትንና የዘላለም ጥፋት ሊያስከትል የሚችልን ተጋድሎ እንዲቋቋም ላከው። ሰብአዊ ፍጡር አባት ለልጁ ይራራል። የልጁን ፊት ተመልክቶ በሕይወት ሊደርስ የሚችለውን አደጋ ሲያስታውስ ይሰቀጥጠዋል። ውድ ልጁን ከሰይጣን ኃይል ለመከላከል ከፈተናና ከአደጋ ሊጠብቀው ይወዳል። ለልጆቻችን የሕይወት ጎዳና እንዲሰምርላቸው እግዚአብሔርን አንድ ልጁን ከአስከፊ ግጭትና አስፈሪ አደጋ ሁሉ ጋር እንዲጋፈጥ ላከው። ፍቅር ማለት ይህ ነውና ሰማይ ግሩም ይበል፣ መሬትም ትደነቅ።